ኃይሎች ለማላከክና ለፋሽስት አብይ አህመድና ለክልሉ ርዕሰ መስተዳድር የስልጣን ዘመን ለማራዘም ሆን ተብሎ የታቀደ ሴራ ነው ሲሉ የአፋር ክልል ዞን 4 ነዋሪዎች ተናገሩ። ፋሽስቱ በትግራይ የመከላከያ ኃይል የደረሰበት ምትና ጥቃት መቋቋም ሲያቅተው ወደ መንደሮች በመዝለቅ በንጹሐን መሃል ታንኮችና መድፎችን ጠምዶ በመመሸግ በከባድ መሳሪያና በአውሮፕላን ድብደባ ሰላማውያን ዜጎች እየፈጀ መሆኑን የተናገሩት ነዋሪዎቹ በአስር ሺዎች የሚቆጠሩ የኦሮሞ ሚሊሻና ልዩ ኃይል አምጥቶ በአካባቢው እንዳስፈጃቸውም ተናግረዋል።
አሁንም ቢሆን ይኸው ጉርጉምታው እስከ ዶሮ እየተሰማ ነው። ህብረተሰቡ ተበትኖ ነው ያለው። የሚበላው ነገር ሳይዘጋጅ፣ የሚጠጣው ሳይዘጋጅ በየቦታ ስደት ወጥቷል። የኡዋ ወረዳ ህዝብ ለራስን ጥቅም ለማስከበር ሁለቱ ሴራ የተገባበት ሰዓት ነው ያለን። ስለዚህ የወጠንበትም ይህንን ግፍና በደል እንዲቆምና አየር ድብደባ ህፃናትና ሴቶች እንዲቆም፣ መድፍም ሆነ ታንክ ድብደባ ቆሞ አፋር ህዝብ አፋር ክልል ሰላም ቀርቷል፣ መክራት የለበትም ተብሎ ያስደባደቡት እነሱ ሁለት የገቡ ሴራ ናቸው። የአፋር ብሔራዊ ክልላዊ መንግስት ዋና ርዕሰ መስተዳድርና የኢትዮጵያ ጠቅላይ ሚኒስትር ተብሎ የተሾሙ እንኳን ጠቅላይ ሚኒስትር ፍየል መጠበቅ አይችልም። ምክንያቱም ህብረተሰቡ እንደ ክትፎ እሱ ከተሾመ ቀን ጀምሮ ክትፎ ዋጋ የሌለበት የሚሞቱበት ምክንያት ደግሞ አይታወቅ።
በፋሽስት አብይ አሕመድና በአፋር ክልል አወል አርባ ፕሬዝደንት በምሽግ በማህበረሰብ ውስጡ አስቀምጦ ንጹሐን ህዝብ ላይ የሚደረገውን ጭፍጨፋ ብዙ ግመል ወደ 34 ግመል በአየሩ የተጨፋጨፈ አለ፣ ሞቷል። በመድፉ ከተማ እየተዋደመ ነው። በንጹሐን ህዝቡ በቤቱ ላይ የሞተውን ህፃን ልጆች እናትና ህፃን ወንዱ እስከ ዘጠኝ ሰው ነው የሞተው እዚህ ከተማ ውስጡ ማለት ነው። በአብይና አወል ለዚህ ተጠያቂ በህጋዊ ይጠይቅልን።
Edde rabeh yanih yan mari yaaxigeh arho hamaatok sugteh tan.
ከተማዎች ላይ ታንኮችን አስጠግቶ፣ መስጊዶች ላይ ታንኮችን አስጠግቶ፣ በዚህ ቤት ጀርባ ታንኮችን አስጠግቶ ለሁለት ስልጣን ብሎ፣ ለሁለት ሰው ለአብይና ለአወል አርባ ህዝብ ስልጣን ብሎ ለአፋር ህዝብ ለምን ይሞታል? ትግራይ መከላከያ ሰራዊት እስከዚህ ትግሉን አድርሰዋል። እስካሁን አምስት ወረዳዎችን ተቆጣጥረዋል። ከአፋር ህዝብም የነካው መብትም የለውም፣ የነካ ንብረትም የለውም።
Masgidil danaka kabeenih yanin marfih misigiki.
Sinam derre gaalinah derre kusguddah ina cabeenih መከላከያ yeh baahi.
ምንም ያልተለማለመ ምንም የማያውቁ ገበሬዎች የኦሮሞ ሚሊሻዎችን አምጥተዋል። መሳሪያቸው እንዴት እንደሚተኩሱ እንዴት እንደሚቀባበሉ ምንም የማያውቃቸው፣ እግራቸው እንዴት የማያጣጥፍ የማያውቃቸው ምንም ገበሬዎች ለምንድን ነው ለምን ዓላማ ናቸው የመጣችሁ ስላቸው እኛ ለእርሻ ልናርስ ነው የመጣነው፣ ዝም ብሎ መሳሪያ ሰጠን፣ እኛ ግራ ገብቶናል እያሉ ትግራይ ሰራዊት ደግሞ ከዛ በኩል እነዚህ መምጣታቸው ሰምቶ ወደዚህ በኩል ሲመጡ አትውጡ፣ እኛ እያለን ጁንታ እዚህ አይደርስም፣ የትም አትሄዱ፣ አትምጡ እያለ ከፊት ለፊት በኩል መድፎችን አስቀምጠዋል። ፊት ለፊት ከኋላ በኩል ደግሞ መድፎችን አስቀምጠዋል። እዚህ ከተማዎችን መድፎችን አስቀምጠዋል። ህዝቡን ግን እንዳይወጣ አደረገው።
አብይ አሕመድ kee Awwal Qarba sabbataha sehdanik baytehi qaalam caagidi sissikuk neh elle gufannaha ne habaana gidi habni sooloh iyyaanama.
ፋሽስት አብይና ግብረ አበሮቹ በፋሽስት እጅ በወደቁት የመገናኛ ብዙሃንና ዘጋቢዎቻቸው ህዝብ ለህዝብ ለማጋጨት የሚረጩት መርዝ የአፋር ህዝብ በተለየ የታፈነ የተጨቆነ በማስመሰል ከታሪካዊ ወንድሙ የትግራይ ህዝብ ለማለያየት ቢያሴሩም በንቃት እንደሚከታተሉት በማስታወስ አሁን ላይ በትግራይ ሰራዊት በተቆጣጠራቸው አካባቢዎች እያሳየው ያለው ህዝባዊነትና ጀግንነቱን አድንቀው ከጎኑ መሆናቸውም ነዋሪዎቹ ገልጸዋል።
በእኛ ውስጥ በአፋር ህዝብ ለመከፋፈሉን የሚደረገውን ሴራ በንጹሐን ዜጎች ላይ የሚያደርጉት ጭፍጨፋውን በመድፉም በአየርም የሚደረጉት ድብደባውን እንዲያቆሙና በአፋር ህዝብ ተለያይቶ በጭፍራ ላይ ታስሮ ያለውን እስር ቤት ላይ የሚገኘው ንጹሐን ህዝብ እንዲፈታልን በሰብአዊ መብት ታፍኖ የሚወስደው ህዝቡ ውሸት እንደሆነ ለማረጋገጥ ነው። በትግራይ ጎን ሆኖ በአፋር ህዝብ እንዲከተል በትግራይ ጎን ሆነን እንታገላለን።
Woo gabih mari sin Qafartu yan Tigray maranah tanimih toonu miqi darcuk sina ruubanni Qafar ruubaana.
የትግራይ መከላከያ ሰራዊት የአፋር ህዝብም የጎዳው ነገር የለውም፣ ያደረገበት ጫናም የለውም። መንገድ እየፈለገ ነው። የአገር ሉዓላዊነት ፌዴራሊዝም ለማስከበር ነው እየሄደ ያለው። የአፋር መብትም አልነካም፣ የአፋር ሴትም አልደፈረም፣ የአፋር ህዝብም አልነካም። የተፈረሱ ቤቶችን እኛ ጋር እየጠገነ ነው። እኛን ጎን ሆኖ እኛ ጋር እየሰራ ነው። አሁን እኛ አሁን አብሮን ሆነን እንታገላለን፣ እናንተም እናግዛለን።
Ken geysiisaanamih gabbataabennoh iyyaanama maqna nek qalaama.
ጤና ጣቢያ በኩል ደግሞ ባለው አቅም እየተረዳው ባለው አቅም ምክንያቱም ካፒታሉ ገና እስካሁን መንገድ ላይ ስለሆኑ ባለው ነጭም ሆነ ቀዩ ተቆርጦ ተጋምሶ አብሮ እየተጠቀምን ነው።